ሀገሬ ጃማ ነው የተወለድኩበት ያደግኩበት ቦታ። ሀገሬን ሲያነሷት ኩራት ኩራት ይለኛል። እኔው የጃማ ደጎሎ ልጅ ነኝ። ተከታተሉ።
إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናቲቱ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? በጣም ወላሂ በጣም ትንግርት የሆነብኝ ሀሳብ ጭንቀት የሆነብኝ ነገር ዛሬ አልሐምዱሊላህ ረቢል በሰላም በድል ተጠናቋል ማለት ነው። ያም ማለት እንግዲህ እንደታወቀው በ2015 ዓመተ ምህረት የ12ኛ የመጀመሪያ ዙር በዩኒቨርሲቲ ተፈታኝ ተማሪዎች፣ ያው የጃማ ደጎሎ ተማሪዎች፣ የጃማ ደጎሎና የቀይ አፈር እንዲሁም የፋጅ የጃማ ወረዳ ተማሪዎች እንግዲህ ሁለተኛ ደረጃ ትምህርት ቤት ፋጅ፣ ሁለተኛ ደረጃ ትምህርት ቤት ቀይ አፈር እንዲሁም ሁለተኛ ደረጃ ትምህርት ቤት ጃማ ደጎሎ፣ እነዚህ ተማሪዎች እንግዲህ በዩኒቨርሲቲ ወሎ ዩኒቨርሲቲ የመጀመሪያ ዙር ፈተና እንደተፈተኑ ተነግሯል ማለት ነው። እንግዲህ እንደዚህ እንደምታዋቸው በሰላም ሄደው በሰላም ለእናት ሀገራቸው ተመልሰዋል። ግን ታላስታውሳችሁ እማላልፈው ነገር ግን ደስ የሚለው ነገር ከጃማ ደጎሎ ከሁለቱም ትምህርት ቤቶች አንድም ሴት ተማሪ የወለደ የለም። ትልቅ ድል ጃማ ወረዳ ላይ። በርቱ፣ ቀጥሉበት። አሁንም እንቀጥላለን ማለት ነው። እና አንድም ተማሪ የወለደ የለም ማለት ነው። ለመሰላችሁ ይሄንን ልል የቻልኩት በተለያዩ ትምህርት ቤቶች ስለተነገረ፣ ስለተወራ፣ ስለተባለ ነው። እንግዲህ ወደ ዜናው እንግባ። በጃም የመጀመሪያ ዙር ፈተናቸውን ያጠናቀቁ የጃማ ወረዳ ማህበራዊ ሳይንስ ተፈታኝ ተማሪዎች ፈተናውን በሰላም አጠናቀው ተመለሱ ይላል። በደጎሎ ጥቅምት 3 2015 ዓመተ ምህረት ጃማ ወረዳ ኮሚኒኬሽን የመጀመሪያ ዙር 12ኛ ክፍል ብሔራዊ ፈተና መጠናቀቁን ተከትሎ በደቡብ ወሎ ዞን ጃማ ወረዳ የደጎሎ፣ የፋጅ፣ የቀይ አፈር የሁለተኛ ደረጃ ትምህርት ቤት ተማሪዎች በወሎ ዩኒቨርሲቲ ሲሰጥ የነበረው ማህበራዊ ሳይንስ ተፈታኝ ተማሪዎች ፈተናውን አጠናቀው በዛሬው ዕለት በሰላም ተመልሰዋል። ዘንድሮ ለመጀመሪያ ጊዜ በዩኒቨርሲቲ እየተሰጠ ያለው የ12ኛ ክፍል ብሔራዊ ፈተና የጃማ ወረዳ ማህበራዊ ሳይንስ ተፈታኝ ተማሪዎች ፈተናውን በወሎ ዩኒቨርሲቲ ከመስከረም 30 ቀን 2015 ዓ.ም ጀምሮ ለተከታታይ 3 ቀናት ሲሰጥ የነበረው ፈተና በጥሩ የፈተና ዲስፕሊን አጠናቀው ወደ ወረዳው በሰላም መመለሳቸውን የጃማ ወረዳ ትምህርት ጽሕፈት ቤት ገልጿል። የጽሕፈት ቤት ኃላፊ የሆኑት አቶ አበበ ሰይፉ የማህበራዊ ሳይንስ ብሔራዊ ፈተና በትላንትናው ዕለት ማጠናቀቁን ተከትሎ በሁለተኛው ዙር ፈተና የሚወስዱ የተፈጥሮ ሳይንስ ተማሪዎች ከጥቅምት 5 እስከ 2015 ዓ.ም ጀምሮ ወደ የተመደበላቸው ወሎ ዩኒቨርሲቲ እንደሚገቡ ተናግረዋል። ከጥቅምት 8 እስከ 2015 ዓ.ም ጀምሮ የሚሰጠውን የተፈጥሮ ሳይንስ ፈተና የሚፈተኑ ተማሪዎች የማህበራዊ ሳይንስ ተፈታኝ ተማሪዎች ሳይንሳዊ ያሳዩትን መልካም የፈተና ስነ ምግባር እንዲደግሙት እያልን ጥሪያችንን እንዲደግሙት እንላለን ማለት ነው። አቶ አበበ አሳስበው ለሁሉም ተፈታኝ ተማሪዎች መልካም ውጤት እንዲገጥማችሁ ተመኘሁ አለ። እና እንግዲህ ያው እነዚህ የተፈጥሮ ሳይንስ ተፈታኝ ተማሪዎች በስነ ስርዓት ነው፣ ምንም ግርግር፣ ምንም ሆከታ፣ ምንም ነገር ሳይፈጥሩ በሰላም ተፈትነው ወደ እናት ሀገራቸው ወደ ጃማ ደጎሎ በሰላም ተመልሰዋል ማለት ነው። ያ ማለት እንግዲህ ጃማ ደጎሎ ሰላማዊ፣ ሰላምተኛ፣ ሰላም ወዳድ፣ ሀገር ወዳድ፣ ኢትዮጵያን ወዳድ መሆኗን ያስታውቃል። ከየብዙ ቦታ የትምህርት ጽሕፈት ቤቱ ሲገልጽ የነበሩት ዜናዎች ተማሪዎች ፈተና አንፈትንም ብለው አቋርጠው እንደወጡና ብዙ ብዙ መረጃዎችንም ደርሰውናል። እነዛ መረጃዎች እንግዲህ የሚያሳዩት የተማሪዎቹን ዲሲፕሊን ይመስለኛል። ግን አልሐምዱሊላህ ረቢል ዓለሚን የጃማ ወረዳ ሁለተኛ ደረጃ ትምህርት ቤት ቀይ አፈር፣ ፋጅ እንዲሁም ጃማ ደጎሎ ሁለተኛ ደረጃ ፈተናቸውን በጥሩ ሁኔታ እገጭጓ ረበሽ እርበሽበሽ ደንቀፍቀፍ ወልገድገድ ሳይሉ በሰላም አጠናቀው መጥተዋል። እንግዲህ እስኪ ደግሞ በጥቅምት 5 የሚሄዱት ተማሪዎች ደግሞ ምን አይነት ዜና ያሰሙን ይሆን ሀገራችንን? እንግዲህ እርግጠኛ ነኝ እነዚህ ጥቅምት መስከረም 30 ጀምረው ወደ ወሎ ዩኒቨርሲቲ ሲጓዙ የነበሩት ተማሪዎች በድል ተመልሰዋል። በድል ከመመለሳቸውም አልፎ ብዙ የተለያዩ ትምህርት ቤቶች 3፣ 4፣ 5፣ 6፣ 7 እያለ ይቀጥላል። ወለዱ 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 እያለ በጣም ሚዲያው ሲጨናነቅ ነበርና እናከብራቸዋለን። የጃማ ደጎሎ ተማሪዎች እንቋችን፣ ለእኛ እኮ እናንተ ልጆች ናችሁ። በቃ ቃላት የለኝም ማለት ነው። እናከብራችኋለን፣ እንወዳችኋለን። የሁልጊዜም ምኞቴ የሁልጊዜም ሀሳቤ ከእናንተ ጋር ነው። እንኳን ጃማ ደጎሎ ከፍ በይልኝ። በጣም ወላሂ ነው የምላችሁ። ምንድን ነው ይባላል፣ አፍንጫ ሲነካ ዓይን ያለቅሳል ለካ የሚለው ነገር ነበር እና ለምን ዩኒቨርሲቲ ገቡ፣ ለምን ዩኒቨርሲቲ እንዲሄዱ ተፈለገ፣ ምንድን ነው ምክንያቱ ብዬ ወላሂ በጣም መጀመሪያው አንዱ ቪዲዮ ላይ አይታችሁት ይሆናል ስለ ተማሪዎቹ። አሁን ግን በሰላም ተመልሰው ወሎ ዩኒቨርሲቲ ደሴ ወሎ ዩኒቨርሲቲ በቃ ገብተው ስለተፈተኑ በጣም ደስ ነው ያለኝ ማለት ነው። ማለት በጣም ፈርቼ ነበረ ከአማራ ክልል ውስጥ ያስወጧቸውና ምናምን ብዬ ማለት ነው። ያም ማለት እንግዲህ ያው እንደምታውቁት የቀን ጅቡ ለአማራ ያለው ፍቅር፣ ለአማራ ያለው ዲሲፕሊን ያያ ስላለ ነው ይሄንን ልፈራ የቻልኩበት ምክንያት ማለት ነው። ሌላ ምንም ምክንያት የለኝም። እንኳንም የሀገሬ ልጆች፣ እንኳንም የምዬ የጃማ ደጎሎ ልጆች በሰላም ተመለሳችሁልኝ። በመቀጠል አከብራችኋለሁ፣ እወዳችኋለሁ። Bye bye። ሰላማችሁ ይብዛ። መልካም አዲስ ዓመት። በርቱ። እንግዲህ ፖሊስነት እንኳን ዲግሪ ተባለ ማለት ነው። ፖሊስነት ስራ ለማግኘት እንኳን እንግዲህ ከስራ ትንሹ ፖሊስ ነው የሚመስለኝ። እንግዲህ እዛ ላይ እንኳን ለምን እንደዚህ እንድላችሁ እንደቻልኩ ታውቃለህ። የፖሊስ ስራ ትንሽ ነው ብዬ ሳይሆን ፖሊስ ከ10ኛ ክፍል፣ ድሮ እንደውም ከስድስተኛ ክፍል እንደዛ ስራ ይይዙ ነበረ። ዛሬ ላይ ግን ፖሊስ ወይም ደግሞ ሕግ አስከባሪዎች ዲግሪ ካልሆነ ተብሏል። 10ና 12 ወይም ደግሞ ዲፕሎማ መማር ፋይዳ የለውም ወይም ደግሞ ጥቅም የለውም ተብሏል። ዲግሪ ለመያዝ በርቱ። ዲግሪ ማስተራችሁን ከዛ ዲግሪያችሁን ከያዛችሁ በኋላ፣ ዲግሪ በቤተሰብ ከያዛችሁ በኋላ ማስተራችሁን ደግሞ እየሰራችሁ ትማራላችሁ። ውድ የጃማ ልጆች፣ ውድ የሀገሬ ልጆች፣ ወዳችኋለሁ፣ አከብራችኋለሁ። እኔ ባልማርም፣ እኔ ዲግሪውን ዲፕሎማውን ማስተሩን ባልይዘውም እናንተ ስትይዙ ለእኔ ኩራቴ ነው። እንቆቼ ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላማችሁ ይብዛ።